ስንነዳ ሕይወት እንዳንቀጥፍ አካል እንዳንጎዳ
ከባድ ኃላፊነት እንዳለብን አውቀን ሁልጊዜም ስንጓዝ ይህን ተጠንቅቀን።
ሰላም ጤና ይስጥልኝ አድማስ ቲዩብ ቤተሰቦች፣ እንደምን ከርማችኋል? በቅድሚያ በአውሮፓም በአሜሪካም ለምትኖሩ በሙሉ Merry Christmas, Happy New Year ማለት እፈልጋለሁ። ዛሬ በተለመደው መንገድ ሳይሆን በሀገራችን ሕፃናትን ያለ ወላጅ፣ አዛውንቶችን ያለ ጧሪ እያስቀረ ስላለው ስለ ትራፊክ አደጋ ነው ለማውራት ይህን ፕሮግራም የሰራሁት። እና በአሁን ሰዓት በሀገራችን በጣም ብዙ ሰው በትራፊክ አደጋ እያለቀ ነው። በየቀኑ ዜና በምንሰማበት ሰዓት በጣም ብዙ ሰው ነው በትራፊክ አደጋ የሚያልቀው። በጣም በሚያሳዝን ሁኔታ የአንድ accident ተፈጠረ ሲባል በህይወት የመውጣት እድል ራሱ በጣም ዝቅተኛ ነው ያለው። 20 ሰው የጫነ ሚኒባስ ተገለበጠ ሲባል 15 ሰው ህይወቱ አለፈ፣ ሶስት ሰው ከፍተኛ ጉዳት ምናምን የሚል ዜና ነው የምንሰማው። እና እኛም ደግሞ በዚህ ጉዳይ ላይ ትኩረት ሰጥተን እየሰራን አይደለንም። መንግስትም፣ ማህበረሰቡም፣ አሽከርካሪውም በዚህ ላይ ትኩረት እየተሰጠው አይደለም። በዚህ ምክንያት ደግሞ መተኪያ የሌለውን የሰው ልጅ ነፍስ እያጣን ነው ያለነው። እንግዲህ በእኛ ሀገር እንደሚታወቀው በአብዛኛው አደጋዎች የሚከሰቱት ከሹፌሮች የትራፊክ የጥንቃቄ ጉድለት ነው። በአብዛኛው እንግዲህ እኛ ሀገር ሹፌሮች ጠጥቶ የሚያሽከረክር አለ፣ ጫት ቅሞ እየቃመ የሚያሽከረክር አለ፣ እንቅልፍ እረፍት ሳያረግ የሚያሽከረክር አለ። ስለዚህ ከትራፊክ ሕግ ከሚያዘው ፍጥነት ውጭ የሚያሽከረክር አለ። ይሄ ሁሉ ነው እንግዲህ ተደምሮ ለአደጋ የምንጋለጠው። በዚህ የተነሳ ነው እንግዲህ ብዙ ሰው ወጥቶ ሜዳ ላይ እየቀረ ያለው። እና እዚህ ላይ በሁላችንም እንደ ሀገር እንደ ዜጋ ትኩረት ሰጥተን ልንሰራ ይገባል የሚለውን መልእክት ለማስተላለፍ ነው የመጣሁት ዛሬ። እና መንግስትም በዚህ ዙሪያ ምንም ትኩረት አልሰጠውም። በእኛ ሀገር እንግዲህ ብዙ ኢንቨስትመንት ይካሄዳል። እንግዲህ በአሁኑ ሰዓት አገሪቷ በቅርቡ ሳተላይትም አምጥቀናል። ከዚህ በላይ ግን ማህበረሰቡ ላይ፣ ወጣቱ ላይ ግንባታ፣ የጭንቅላት ግንባታ ካልተሰራ ምንም ነገር ያልተገነባ ማህበረሰብ ያለበት ሀገር ውስጥ ምንም ነገር ቢገነባ ነገ መልሶ ያ ኃይል ሊያፈርስ ይችላል። ስለዚህ አሁንም ይሄ ጉዳይ ትኩረት ተሰጥቶት ልንሰራበት ይገባናል የሚል ሀሳብ አለኝ። እሱን ሀሳቤን ለማስተላለፍ ነው ዛሬ ይሄን ፕሮግራም ለመስራት የተነሳሳሁት። ለምሳሌ እኔ አሁን በምኖርበት ሀገር እኔ የምሰራው ስራ public transport ላይ ነው የምሰራው። እዚህ በምሰራበት ሰዓት ትምህርት ቤት theory ስንማር ቅድሚያ ሰጥተው የሚያስተምሩን ነገር ቢኖር Sicherheit ወይም safety የሚባለው ነው። ከምንም በላይ safety አንድ ሰው ከ A ቦታ ተነስቶ B እስከሚደርስበት ቦታ ድረስ የተሳፋሪውን ደህንነት ተጠብቆ በደህንነት ያሰበበት ቦታ እንዲደርስ የሚል ነው። ሁለተኛ ደግሞ comfort ነው፣ ምቾት ማለት ነው። ያ ሰው ተመችቶት ያሰበበት እንዲደርስ ነው። ሶስተኛ ደረጃ ላይ ደግሞ የሚቀመጠው on time ወይም precise በሰዓት መድረስ የሚባለው ነው። ይሄ መጨረሻ ላይ ያለው ሶስተኛ ደረጃ ላይ የተቀመጠው በትምህርቱ እንደ ቦነስ ነው፣ ግዳጅ አይደለም። ዋናው ነገር በመጀመሪያ መስመር ላይ የሚቀመጠው ሰውየው በሰላም በ safe በሆነ ሁኔታ ካሰበበት ቦታ በሰላም እንዲደርስ ነው። እኛ ሀገር ግን በዚህ ተቃራኒ ነው። ሰዎች፣ ሹፌሮች በጣም የትራፊክ ሕጉ ከሚያዘው ውጪ ነው የሚያሽከረክሩት። ቅድም እንዳልኩት ጠጥተው ቅመው ነው የሚያሽከረክሩት። ስለዚህ በዚህ ምክንያት ብዙ አደጋዎች አገሪቷ ውስጥ እየተከሰቱ ነው። ስለዚህ ብዙ ህፃናት አለ ወላጅ እየቀሩ ነው ያሉት። ስለዚህ እዚህ ላይ ሁላችንም ተረባርበን ልንሰራ ይገባል። መንግስትም በዚህ ዙሪያ ላይ መስራት ይገባል። ይህን ጠጥተው የሚያሽከረክሩ አሽከርካሪዎች ላይም አስፈላጊውን እርምጃ የሚመለከተው አካል መውሰድ አለበት። በተጨማሪ ደግሞ even የመኪናዎቹ technical የሆነ ነገር ራሱ ብዙ አደጋዎች እንግዲህ እንደምንሰማው ኢትዮጵያ ውስጥ አንዳንዱ ፍሬን እየበጠሰ፣ አንዳንድ ጎማቸው ሁሉ የሚበር መኪኖች አሉ ምናምን። ከዚህ ከዚህ አደጋ ሁሉ ነው፣ ከዚህ ከዚህ የቴክኒክ ችግር ነው እንግዲህ አደጋዎች የሚከሰቱት። ስለዚህ ሹፌሮችም ተጠንቅቀው ማሰብ አለባቸው። ከምንም በላይ እነሱም ቤተሰብ አላቸው፣ ልጆች አላቸው። ከዛ በላይ ደግሞ ይዘውት የሚሄዱት ተሳፋሪ ደግሞ 20 ሰው ጭነው ከሆነ አንድ ሰው እንኳን ሶስት family ቢኖረው ወደ 60 ሰው ማለት ነው። አንድ ሰው አደጋ ሲደርስበት ያ ሁሉ ከጀርባ ያለ ቤተሰብ ነው የሚጎዳው። ስለዚህ ሹፌሩ ከምንም በላይ ይዞት የሚሄደው ተሳፋሪ ከእግዚአብሔር ቀጥሎ ኃላፊነቱ እሱ እጅ ላይ እንደወደቀ ማወቅ መቻል አለበት። ስለዚህ እዚህ ላይ በደንብ መሰራት አለበት። መንገድ ትራንስፖርትም እዚህ ላይ ትኩረት ሰጥቶ መስራት አለበት የሚል መልእክት አለኝ። መንገድ ትራንስፖርት ራሱ ብዙ ስራ መስራት አለበት። ለምሳሌ በየጊዜው በየወቅቱ ለሹፌሮች ደግሞ ኮርስን መስጠት አለበት። አንደኛ። ሁለተኛ ነገር ደግሞ መንጃ ፈቃድ አወጣጡ ላይም ደግሞ ጠንከር ያለ ስራ መሰራት አለበት ብዬ አስባለሁ። ሰው በትክክል theory ውን practice ኡን በደንብ መማር አለበት። ከምንም በላይ ደግሞ theory ላይ focus ተደርጎ እኔ አገር ቤት በሄድኩ ጊዜ አይቻለሁ። አንዳንዶቹ የህዝብ መኪኖች እሽቅድድም በሚመስል ሁኔታ ነው በቃ እየተወዳደሩ ነው የሚነዱት። ያ ደግሞ ምክንያቱ ምንድን ነው? ያሰቡበት ቦታ ደርሰው ከዛ ደግሞ ጭነው እነሱ ቢዝነሳቸውን ነው የሚያስቡት፣ ግን ሰው ነው የጫኑት፣ ህይወት ነው አብሯቸው ያለው። ስለዚህ ላይ ትኩረት እንዲሰጡ፣ ከምንም በላይ የተሳፋሪው ደህንነትን መጠበቅ እንዳለባቸው፣ ቅድሚያ ሊሰጥ የሚገባው እሱ መሆኑን ሊታሰብበት ይገባል የሚለው ነገር በደንብ theory ትምህርት ሊሰጣቸው ይገባል። መንጃ ፈቃድም የሚወስዱ ሰዎች ብቃታቸው ሊረጋገጥ ይገባል። እዚህ ሀገር አንድ ሹፌር በጣም ጎበዝ ነው የሚባለው ከአደጋ ነፃ ሆኖ ለረጅም ጊዜ ሲያሽከረክር ነው ጎበዝ ሹፌር ነው የሚባለው። እኛ ሀገር ግን በተቃራኒው አንድ ሰው በጣም መኪና አስሩጦ በፍጥነት የሚነዳ ሰው ነው በጣም ጎበዝ ነው የሚባለው። ያ አይደለም። ሹፌር ጎበዝ ነው ሊባል የሚችለው የነዳውን መኪና control ማድረግ የሚችል ነው። አንድ መኪና ያፈጠንነውን ያስሮጥነውን ያክል control ልናረገው እንችላለን ወይ፣ ልናቆመው control ልናረገው እንችላለን ወይ የሚለው ነው ቅድሚያ ሊሰጠው የሚገባው። እና እኔ ከተማ ውስጥ ራሱ 30 መነዳት፣ 20 መነዳት ያለበት ቦታ ላይ መኪኖች በጣም በፍጥነት ከተማ ውስጥ ሁሉ ሲነዱ ታይቷል። ይሄ ነው እንግዲህ ለአደጋ እያጋለጠ ነው ያለው። ይሄ ደግሞ ብዙ ሰዎች፣ ብዙ ህጻናት፣ ብዙ አዛውንቶች እያለቁ ነው ያሉት እና እዚህ ላይ ትኩረት ሊሰጠው ይገባል የሚለውን መልእክት ለማስተላለፍ ነው። ይህም ፕሮግራም ያዘጋጀሁት በአጋጣሚ ነው። በቃ የሀሳብ ወደ ጭንቅላቴ ሲመጣ ነው በቃ ሀሳቤን ለመግለጽ ወደ ሚዲያ የመጣሁት። ወደፊት የተለያዩ ፕሮግራሞች በዚህ ዙሪያ ለመስራት እናስባለን፣ አቅደናልን፣ በደንብ አድርገን እንሰራበታለን። በዚህ ዙሪያ በትራንስፖርት ዙሪያ ደግሞ experience ያላችሁ ሰዎች ቪዲዮዎች እየሰራችሁ ሰው እንዲማርበት ብታደርጉ ጥሩ ነው እላለሁ። እኛም ግን በተከታታይ የቻልነውን ያክል በዚህ ዙሪያ ፕሮግራም እንሰራበታለን። ይህን ደግሞ ለሰው እንዲደርስ share አድርጉ እና ይሄን ለማለት ነው። በድጋሚ መልካም አዲስ ዓመት፣ Merry Christmas ማለት እፈልጋለሁ። አመሰግናለሁ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።